የዓለም የጤና ድርጅት ሁለት የአፍሪካ ሀገራት በቅርቡ ትራኮማን እንደ ህዝባዊ የጤና ችግር አስወግደዋል በማለት አረጋገጠ። የዓለም የጤና ድርጅት WHO ትራኮማን እንደ ህዝባዊ የጤና ችግር አስወግደዋል ብሎ ከገለጻቸው ሀገራት መካከል ብሩንዲ አንዷ ስትሆን፣ በ WHO የአፍሪካ ክልል ይህንን ወሳኝ ምዕራፍ የደረሰ ስምንተኛው ሀገር አድርጓታል። ትራኮማ በሀገሪቱ ከተወገዱ የመጀመሪያ ችላ የተባሉ ትሮፒካል በሽታዎች ውስጥ አንዱ ነው። የ WHO ዋና ዳይሬክተር የሆኑት ዶክተር ቴዎድሮስ አድሃኖም ገብረኢየሱስ እንደ ትራኮማ ያለ በሽታን ለማስወገድ ዘላቂ ጥረትና ቁርጠኝነት የሚጠይቅ ትልቅ የህዝብ ጤና ስኬት ነው። የብሩንዲን መንግስትና ህዝብ ለጠንካራ ስራቸውና ቁርጠኝነታቸው አመሰግናለሁ። ብሩንዲ ቢያንስ አንድ ችላ የተባለ ትሮፒካል በሽታ ካስወገዱ ሀገራት ጋር መቀላቀሏ ደስ ይላል ብለዋል። ትራኮማ የሚከሰተው ክላሚዲያ ትራኮማቲስ በተባለ ባክቴሪያ ሲሆን በግል ንክኪ፣ በፊትና በአይን ወይም በአፍንጫ ፈሳሽ በተነካኩ ዝንቦች ይተላለፋል። በተደጋጋሚ የሚከሰት ኢንፌክሽን ጠባሳን፣ የአይን ሽፋሽፍት ወደ ውስጥ እንዲታጠፍና በመጨረሻም ወደ አይን ስውርነት ሊያመራ ይችላል። በዓለም አቀፍ ደረጃ በሽታው ንጹህ ውሃና ንጽህና አጠባበቅ አገልግሎት ውስን በሆነባቸው ብዙ ተጋላጭ ማህበረሰቦች ውስጥ አሁንም አለ። የብሩንዲ የህዝብ ጤና እና ኤድስን የመከላከል ሚኒስትር የሆኑት ዶክተር ሊውዲን ባራዳሃና ይህ ማረጋገጫ ለጤና እኩልነት ላለን ቁርጠኝነት ትልቅ ምዕራፍ ነው ብለዋል። ይህ ስኬት ለ20 ዓመታት ያህል በተደረገ ሀገራዊ ንቅናቄና ዓለም አቀፍ ትብብር የተገኘ የጋራ ድል ነው። ይህ ታሪካዊ ስኬት እውን እንዲሆን ላደረጉት ሁሉም አጋሮች፣ የማህበረሰብ ተዋናዮችና ተቋማት በብሩንዲም ሆነ ከዚያ ውጭ ላሉት አመሰግናለሁ ብለዋል። ከ2007 በፊት ምንም የተመዘገቡ ጉዳዮች ወይም ኤፒዲሚዮሎጂካል ጥናቶች ስለሌሉ በብሩንዲ የትራኮማ መስፋፋት ምን ያክል እንደሆነ የሚታወቅ ነገር አልነበረም። በ2007 ሀገሪቱ ችላ የተባሉ ትሮፒካል በሽታዎችን ለመከላከል የሚያስችል ተነሳሽነት ጀመረች። ይህም የአፈር ተኮር helminthiasis፣ schistosomiasis፣ lymphatic filariasis እና ትራኮማ የተቀናጀ ጥናት አካቷል። ከዚህ ጥናት በኋላ የህዝብ ጤናና ኤድስን የመከላከል ሚኒስቴር ተጨማሪ ምርመራዎችን አድርጓል። እንደ አውሮፓውያን አቆጣጠር ከ2009 እስከ 2010 የተደረጉ የመነሻ ጥናቶች ትራኮማ በሀገሪቱ አንዳንድ ክፍሎች እንደሚገኝ አረጋግጠዋል። ይህም በ12 የጤና ወረዳዎች ውስጥ ለሚገኙ 2.5 ሚሊዮን ሰዎች የ WHO ን SAFE ስትራቴጂ መሰረት ያደረጉ እርምጃዎች እንዲጀመር አነሳሳ። የብሩንዲ የትራኮማ ማስወገድ ፕሮግራም ከ CBM፣ ክሪስቶፈር ብላይንድ ሚሽን፣ ከ END Fund፣ ከጄኔቫ ግሎባል እና ከ WHO ቴክኒክና የገንዘብ ድጋፍ አግኝተዋል። WHO ትራኮማ ቀደም ሲል በነበረባቸው ማህበረሰቦች ውስጥ በሽታን እንዳይመለስ ለመከላከል የሀገሪቱን የጤና ባለስልጣናት መደገፉን ይቀጥላል። የ WHO የብሩንዲ ተወካይ የሆኑት ዣቪየር ክሬስፒን ይህ ስኬት መንግስት በጣም ተጋላጭ የሆኑትን ህዝቦችን ለመጠበቅ ያለውን ቁርጠኝነት ያሳያል። የህዝብ ጤና እና ኤድስን የመከላከል ሚኒስቴር አመራር፣ የማህበረሰብ ጤና ሰራተኞች ቁርጠኝነት፣ ከዋና አጋሮች የተገኘ ድጋፍና የ WHO ቴክኒካዊ መመሪያ ይህንን ስኬት እውን አድርጎታል። ይህ ድል የተቀሩትን ችላ የተባሉ ትሮፒካል በሽታዎች በሙሉ ለማስወገድ በተመሳሳይ ቁርጠኝነት ወደፊት እንድንሄድ ያነሳሰናል ብለዋል። ክቡራን ቤተሰቦች፣ ይህ ቻናል እንዲያድግ subscribe በማድረግ አግዙን። ይህንን ቪዲዮ ከወደዳችሁት ደግሞ like እና share አድርጉት። አስተያየታችሁንም እንዲሁ ስጡበት። ሌላው የዓለም የጤና ድርጅት WHO ሴኔጋልን እንደ ህዝባዊ ጤና ችግር የነበረውን የትራኮማ በሽታ እንዳጠፋች አረጋግጧል። ሴኔጋል ይህንን ስኬት ያስመዘገበችው በዓለም የጤና ድርጅት የአፍሪካ ክልል ዘጠነኛው ሀገር ሆናለች። ሴኔጋል ህዝቧን ከዚህ በሽታ ነፃ በማውጣቷ አደንቃለሁ ሲሉ የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ ተናግረዋል። ይህ ታሪካዊ ምዕራፍ በዓለም አቀፍ ደረጃ ችላ በተባሉ የትሮፒካል በሽታዎች ላይ እየተመዘገበ ያለውን አስደናቂ እድገት የሚያሳይ ሌላ ምልክት ነው እና አሁንም ትራኮማን ለማጥፋት እየሰሩ ላሉ ሌሎች ሀገራት ተስፋ ይሰጣል በማለት ገልጸዋል። ትራኮማ በሴኔጋል ውስጥ ከ1900ዎቹ መጀመሪያ ጀምሮ ይታወቅ የነበረ ሲሆን በ1980ዎቹ እና በ1990ዎቹ በተደረጉ ጥናቶች ዋነኛ የአይነ ስውርነት መንስኤ እንደሆነ ተረጋግጧል። ሴኔጋል በ1998 የዓለም የጤና ድርጅት ዓለም አቀፍ የትራኮማ ማጥፊያ ጥምረትን የተቀላቀለች ሲሆን የመጀመሪያውን ብሔራዊ ጥናት በ2000 ዓ.ም አካሂዳለች። እንዲሁም በዓለም አቀፍ የትራኮማ ካርታ ፕሮጀክት እና በትሮፒካል ዳታ ድጋፍ እስከ 2017 ድረስ የበሽታውን ሙሉ ካርታ በመስራት አጠናቃለች። የትራኮማ ቁጥጥር በተከታታይ ከብሔራዊ የአይን ጤና ፕሮግራሞች ጋር ተቀናጅቶ ነበር። በመጀመሪያ በብሔራዊ የአይነ ስውርነት መከላከል ፕሮግራም ስር እና በኋላ በብሔራዊ የአይን ጤና ማስተዋወቅ ፕሮግራም አማካኝነት ለትራኮማ ማጥፋት የነበራትን ቁርጠኝነት አስጠብቃለች። ዛሬ ከጊኒ ትል በሽታ ጋር ከተደረገው ድል ከ21 ዓመት በኋላ በትራኮማ ላይ ያገኘነውን ድል እያከበርን ነው ሲሉ የሴኔጋል የጤናና ማህበራዊ ጉዳዮች ሚኒስትር ዶክተር ኢብራሂም ሲ ተናግረዋል። ይህ አዲስ ምዕራፍ ዋና ግባችን ችላ ከተባሉ የትሮፒካል በሽታዎች ነፃ የሆነች ሴኔጋል መሆኗን ያስታውሰናል። ለዚህ ሙሉ በሙሉ ቁርጠኛ ነን እና ጥሩ እድገትን እያደረግን ነው ብለዋል። ሴኔጋል የዓለም የጤና ድርጅት የሚመክረውን የ SAFE ስትራቴጂ ተግባራዊ አድርጋለች።
ይህም አጋሮች ድጋፍ በማድረግ በ24 ወረዳዎች ውስጥ ለሚያስፈልጋቸው 2.8 ሚሊዮን ሰዎች ደርሷል። እነዚህ ተግባራት የበሽታውን ዘግይቶ ወደ ዓይነ ስውርነት የሚመራውን ደረጃ ለማከም የቀዶ ሕክምና አገልግሎት መስጠት፣ በዓለም አቀፍ የትራኮማ ኢኒሼቲቭ አማካኝነት በፊዘር የተለገሰውን አዚትሮማይሲን የተባለውን አንቲባዮቲክ በብዛት ማከፋፈል፣ የፊት ንጽህናን ለማስተዋወቅ የግንዛቤ ማስጨበጫ ዘመቻዎችን ማካሄድ እና የውሃ አቅርቦትና የንጽህና አጠባበቅ አገልግሎት ማሻሻልን ያካትታል። ትራኮማ በሴኔጋል ውስጥ ከተወገዱ ችላ ከተባሉ የትሮፒካል በሽታዎች ሁለተኛው ነው። በ2004 ዓ.ም ሀገሪቱ ከጊኒ ትል በሽታ ነፃ እንደሆነች ተረጋግጧል። በዓለም አቀፍ ደረጃ ሴኔጋል ትራኮማን እንደ ህዝባዊ የጤና ችግር አጥፍተዋል ተብሎ በዓለም የጤና ድርጅት ከተረጋገጡ ሌሎች 24 ሀገሮች ጋር ተመድባለች። እነዚህ ሀገራት አንድ ወይም ከዚያ በላይ ችላ የተባሉ የትሮፒካል በሽታዎችን ካስወገዱ 57 ሀገራት መካከል ናቸው። የዓለም የጤና ድርጅት የሴኔጋልን የጤና ባለስልጣናት ቀደም ሲል ትራኮማ በስፋት በነበረባቸው ማህበረሰቦች ውስጥ በሽታው ዳግም እንዳይከሰት በቅርበት እንዲከታተሉ እየረዳ ነው። ትራኮማ ለብዙ መቶ ዘመናት በሴኔጋል ማህበረሰቦች ላይ ጥላ ጥልቶ ነበር። ይህ ለረጅም ጊዜ ሲጠበቅ የነበረው ማረጋገጫ ለሕዝብ ጤና አንድ ምዕራፍ ብቻ ሳይሆን ደከመኝ ሰለቸኝ ሳይሉ ለሰሩ የጤና ባለሙያዎች፣ ማህበረሰቦች፣ የመንግስት መሪዎች እና ተስፋ ሳይቆርጡ ለረዱ አጋሮች ታላቅ ክብር ነው ሲሉ በሴኔጋል የዓለም የጤና ድርጅት ተወካይ ተናግረዋል። ዛሬ ከ100 ዓመት በፊት የጀመርነውን ምዕራፍ በኩራት፣ በአመስጋኝነትና በቁርጠኝነት ተባብረን እየዘጋን ነው። የዓለም ጤና ድርጅት ይህንን በድካም የተገኘ ስኬት ለማስቀጠል ሴኔጋል መምራቷን ስትቀጥል ለመደገፍ ቁርጠኛ ነው ብለዋል። ትራኮማ በ32 ሀገራት ውስጥ እንደ ህዝባዊ የጤና ችግር ሆኖ የቀጠለ ሲሆን ትራኮማ በ32 ሀገራት ውስጥ እንደ ህዝባዊ ችግር ሆኖ የቀጠለ ሲሆን በበሽታው ምክንያት ጣልቃ ገብነት በሚያስፈልጋቸው አካባቢዎች የሚኖሩ ሰዎች ቁጥር 103 ሚሊዮን ይገመታል። ትራኮማ በአብዛኛው በአፍሪካ፣ በመካከለኛውና ደቡብ አሜሪካ፣ በእስያ፣ በምዕራብ ፓሲፊክ እና በመካከለኛው ምስራቅ በጣም ድሆችና የገጠር አካባቢዎች ውስጥ ይገኛል። የዓለም የጤና ድርጅት የአፍሪካ ክልል ከትራኮማ በተመጣጣኝ ሁኔታ ተጎጂ ነው። እስከ ሚያዝያ 2024 ድረስ 93 ሚሊዮን ሰዎች አደጋ ላይ ባሉ አካባቢዎች ይኖራሉ። ይህም የ90% የዓለም ትራኮማ ሸክምን ይይዛል። ባለፉት ጥቂት ዓመታት በትራኮማ ላይ በሚደረገው ትግል ከፍተኛ እድገት ተመዝግቧል እና በአፍሪካ አህጉር ውስጥ ለትራኮማ አንቲባዮቲክ ሕክምና የሚያስፈልጋቸው ሰዎች ቁጥር በ2014 ከነበረበት 109 ሚሊዮን ወደ 93 ሚሊዮን እስከ ሚያዝያ 2024 ድረስ በ96 ሚሊዮን ቀንሷል። ይህም የ51% ቅናሽ ነው። በአሁኑ ጊዜ በዓለም ጤና ድርጅት የአፍሪካ አህጉር ውስጥ ለትራኮማ ማጥፋት ጣልቃ ገብነት እንደሚያስፈልጋቸው የሚታወቁ 20 ሀገራት ሲኖሩ ኢትዮጵያ አንዷ ናት። በተጨማሪም በክልሉ ውስጥ ያሉ ሶስት ሀገራት ቦትስዋና፣ ጊኒ ቢሳው እና ናሚቢያ የማጥፋት ስርጭት ግቦችን እንዳሳኩ።